መንግስት ከንግድ ስነ ምግባር ውጪ በሆነ ህገወጥ ተግባራትን በሚያከናውኑ ነጋዴዎች ላይ እርምጃ መውሰዱን እንደሚቀጥልበት የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ገልጸዋል። ይህ በእንዲህ እንዳለም ኢትዮጵያ ከቀጠናዊ ንግድ ተጠቃሚ እንደምትሆንበት ተስፋ በተጣለበት የአፍሪካ ነጻ ንግድ ቀጠና በሚቀጥለው የ2017 በጀት ዓመት የመጀመሪያ ወራት የሙከራ ንግድ እንደሚጀምርም ነው የንግድና ቀጠናዊ ትስስር ሚኒስቴር ያስታወቀው። ይህ የተገለጸውም የኢትዮጵያን ይግዙ ልዩ የንግድ ሳምንት ኤግዚቢሽንና ባዛር ትላንት በንግድና ቀጠናዊ ትስስር ሚኒስቴር ጽሕፈት ቤት ሲከፈት ነው። ያሬድ ንጉሴ ዝርዝሩን ይነግረናል።
ይህንን ልዩ የንግድ ሳምንት ኤግዚቢሽንና ባዛርን መርቀው የከፈቱት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር እንዲሁም በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ናቸው። ይህ ኤግዚቢሽንና ባዛር ከነሐሴ 19 ቀን 2016 ዓ.ም አንስቶ እስከ ሐሙስ ነሐሴ 23 ቀን 2016 ዓ.ም ድረስ እንደሚቆይ ታውቋል። በኤግዚቢሽኑ ገዢና ሻጭን ከማገናኘት ባሻገር በንግዱ ዘርፍ ግንዛቤን ለማሳደግ የሚረዱ መርሃ ግብሮች እንደሚኖሩም ነው የተገለጸው። ይህ በእንዲህ እንዳለም በዚሁ ኤግዚቢሽን ወደ ውጭ የሚላኩ ምርቶች በቋሚነት ለእይታ የሚቀርቡበት የወጪ ንግድ ማሳያ ማዕከልም ተመርቆ ስራውን ጀምሯል። በዚሁ ማዕከል የተለያዩ የግብርና ምርቶችን ጨምሮ ለውጭ ገበያ የሚቀርቡ የማዕድንና ሌሎችም ምርቶች ለእይታ ቀርበዋል። በዚሁ የኤግዚቢሽንና ባዛር ሳምንት በሚካሄዱ የፓናል ውይይቶች አንዱ የውይይት አጀንዳ የንግድ ምርቶችና አገልግሎቶች ጥራት ላይ ትኩረቱን እንደሚያደርግ ነው የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ የተናገሩት።
በሁሉም ዘርፍ ጥራትን ማረጋገጥ በእጅጉ ይጠበቅብናል። ጥራትና ነገረ ጥራት የቅንጦት ጉዳይ የመሆናቸው ነገር ያከተመበት ዘመን ላይ ከደረስን ዋል አደር ብለናል። ጥራት የህልውናና የግዴታ ነገር እንጂ የቅንጦትና የይሁንታ እንዳልሆነ አሁን ላይ ነገሮች ግልጽ ሆነዋል። በመኖርና ባለመኖር መካከል ያለው ወሳኝ ርቀት ጥራት የሚባል ቁልፍ የጽንሰ ሀሳብ እንደሆነም በአንድ ቃል ተግባብቷል። በመሆኑም ንግድና ጥራት ላይፋቱ የተጋቡ የአንድ ጉዳይ ሁለት መልኮች በመሆናቸው ጥራት የውይይታችን አንዱ አንጓ ሆኖ ተመርጧል። ሕዝባችን ጥራት ለድርድር እንዲያቀርብ የሚያስገድዱትን እንደ ድህነትና የተበላሸ የንግድ ስርዓት ያሉ እንቅፋቶችን እያስወገድን ለላቀ ጥራት መትጋት አለብን።
የንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤት አዲስ ተልዕኮ ይዞ ከተቋቋመ ጊዜ አንስቶም ለንግድ ስራዎች ፈተና ሆነው የቆዩት አሰራሮች ላይ በተለይም የፖሊሲና የሕግ ማዕቀፎች ላይ ማሻሻያ ማድረጉንም ነው ሚኒስትሩ አክለው የገለጹት።
የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር አዲስ ተልዕኮ ይዞ ከተቋቋመ ጀምሮ የተለያዩ የአሰራር ማነቆ የሆኑ የፖሊሲ የሕግ ማዕቀፎችን በጥናት በመለየት ማሻሻያ ሲያደርግ ቆይቷል። በሀገር ውስጥ ንግድ ዘርፍ መሰረታዊ ለውጥ እያመጡ ያሉ የሪፎርም ስራዎች ለአብነትም የነዳጅ ዲጂታል ግብይትና የኦንላይን የንግድ ምዝገባና ፍቃድ ስራዎችን አጠናክሮ በማስቀጠል የላቀ ውጤት ማስመዝገብ ተችሏል።
መንግስት በቅርቡ የገበያ መር የውጭ ምንዛሬ ስርዓትን ተግባራዊ ማድረጉ የሚታወቅ ነው። ታዲያ ይኸው የማክሮ ኢኮኖሚ ማሻሻያ የዋጋ ግሽበትን የሚያባብስ ነው የሚሉ የምጣኔ ሀብት ባለሙያዎች ሀሳባቸውን ሲያንሸራሽሩ መቆየታቸው የሚታወቅ ነው። ይሁንና የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ በዚህ ሀሳብ አይስማሙም። ይልቁንም የመንግስት ውሳኔ ለንግዱ ማህበረሰብ መሰረታዊ ጥያቄ አይነተኛ ምላሽ የሰጠ የፖሊሲ ማሻሻያ ነው ባይ ናቸው።
በቅርቡ ተግባራዊ እየሆነ ያለው የውጭ ምንዛሬ አስተዳደር ማሻሻያ ፕሮግራም የሀገር በቀሉ ኢኮኖሚ ማሻሻያ አካል ሆኖ በአይነቱ በሚያሳድረው በጎ ተጽዕኖና በታሪካዊነቱ የተለየና ለንግዱ ማህበረሰብ መሰረታዊ ጥያቄ አይነተኛ ምላሽ የሰጠ የፖሊሲ ማሻሻያ ነው። የውጭ ምንዛሪ አስተዳደር ማሻሻያው በንግድ ዘርፉ ለዘመናት የቆዩትን ቋጠሮዎች የሚፈታና ለዓመታት ተንሰራፍቶ የቆየውን ህገወጥነት በማስወገድ ፍትሐዊ ውድድር እንዲሰፍን የሚያደርግ በመሆኑ ሸማቹ ማህበረሰብም ሆነ የንግዱ ማህበረሰብ በከፍተኛ ደረጃ ተጠቃሚ የሚሆንበትን ሁኔታ የሚፈጥር ወሳኝ የፖሊሲ እርምጃ ነው።
የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህም በተመሳሳይ የማክሮ ኢኮኖሚ ማሻሻያው ለንግድ ማህበረሰቡ ጠቃሚ ነው ብለው ያምናሉ። ያም ሆኖ ግን ይህንን አጋጣሚ ተጠቅመው ከንግድ ስነ ምግባር ውጪ በመሆን ህገወጥ ተግባራትን በሚያከናውኑ አካላት ላይ መንግስት የሚወስደውን እርምጃ አጠናክሮ ይቀጥላል ብለዋል አደም ፋራህ።
ከንግድ ስነ ምግባር ውጪ በመሆን ህገወጥ ተግባራትን በሚያከናውኑ አካላት ላይ መንግስት የሚወስደውን እርምጃ አጠናክሮ የሚቀጥል ሲሆን አቅርቦትን የማሳደግና የገበያ ትስስሩም በዛው መጠን የሚጠናከር ይሆናል።
ከዚሁ ከንግድ ጉዳይ ጋር በተያያዘም ኢትዮጵያ ከቀጠናዊ ንግድ ተጠቃሚ እንደምትሆንበት ተስፋ የተጣለበት የአፍሪካ ነጻ የንግድ ቀጠናን በሚቀጥለው የ2017 በጀት ዓመት በሙከራ ደረጃ ለማስጀመር እቅድ እንዳለም ነው ሚኒስትሩ የተናገሩት።
ቀጠናዊ ትስስር የንግድ ስትራቴጂያችን አስፈላጊና ዋነኛው ምሰሶ ነው። በቀጠናው ካሉ ሀገራት ጋር በጋራ በመስራት ትላልቅና እርስ በርስ የተያያዙ ገበያዎችን የመፍጠር፣ የንግድ እንቅፋቶችን የመቀነስና ደንቦችን ማስማማት እንችላለን። ይህም የንግድ ስራ በተቀላጠፈ ሁኔታ እንዲካሄድና ሸማቾች የተለያዩ ሸቀጦችንና አገልግሎቶችን በጥራትና በተመጣጣኝ ዋጋ እንዲያገኙ ያስችላቸዋል። የአፍሪካ አህጉራዊ ነፃ ንግድ ቀጠና AfCFTA ከ1.3 ቢሊዮን በላይ ሕዝብ በመያዝ አንድ ገበያ መፍጠር አቅም ያለው፣ ለስራ ዕድል ፈጠራና ለድህነት ቅነሳ ከፍተኛ ዕድል የሚሰጥ በመሆኑ ከንግድ ቀጠናው የሚገኙ ትሩፋቶችን በሚገባ ለመጠቀም የሚያስችል ተግባራዊ እርምጃዎችን መተግበር የግድ ይላል። በዚሁ መሰረት በሚቀጥለው በጀት ዓመት የመጀመሪያ ወራት ውስጥ የሙከራ ንግድ ለመጀመር ዝግጅታችንን አጠናቀናል።
በዚሁ መድረክ ላይ በከፍተኛ የውጭ ምንዛሬ ወደ ሀገር ውስጥ የሚገቡ ሸቀጦችንና አገልግሎቶችን በሀገር ውስጥ መተካት እንደሚገባም ተነስቷል።